ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው። ፕሮግራሙ ኸሚስ ምሽት ነው። ዛሬ አንጋፋ የታሪክ፣ የጥናት፣ የምርምር፣ የቋንቋ ብዙ ነው።
ብዙ ነው። የአባይ፣ የጣና፣ የወንዞች ሸህ፣ የሁሉም ነገር የሱዳን ሸህ፣
በጣም ማሻአላህ። ማሻአላህ። ትልቅ እንግዳ ነው ዛሬ ይዘን የመጣ ነው። ውድ ተመልካቾች እንኳን ደህና መጡ ኡስታዝ።
እንኳን በሰላም ጠበቃችሁ።
እንዴት ናችሁ?
አልሐምዱሊላህ።
ቤተሰብ ሰላም?
ሁሉ ሰላም።
የአዲስ አበባ ቁጥብ እንበላቸው።
አይ፣ የአዲስ አበባ ብቻ አይደሉማ፣ ያንሳል።
የኢትዮጵያ ቁጥብ እንበላቸው።
የኢትዮጵያ ብቻም አይመስሉኝም።
አይ፣ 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 ግድ የለም።
በጣም ደስ ብሎናል።
የሰው ልጅ አባት አይደለም፣ ግን ከጀነት ያወጣቸው ግን ምህረት አድርጎልኛል ፈጣሪ።
ስለመጡ በጣም ደስ ብሎናል።
እኔም አመሰግናለሁ።
በጣም አላህ ይስጥልን።
አህለን ወሰህለን።
እንዴት ናችሁ? ቤተሰብ ሰላም ነው?
አልሐምዱሊላህ።
ኸሚስ ምሽት እናንተ ቤት አይታይም አሉ።
እኛ ቤት እሱ ብቻ ነው የሚከፈተው።
እንግዲህ የተከበሩ የልጆችዎን እናት በጣም እንደሚወዱት ፕሮግራሙን ሰምተናል። ለብቻቸውም ቴሌቪዥን ይዘው የወጡት ምንም ተሽዊሽ ስለማልፈልግ ነው ብለዋል አሉ።
በቃ በሯን ዘግታ ቁጭ ነው እሱ ጋር።
ሱብሓነላህ። በጣም ነው የምናመሰግነው። አላህ አክብርልን ብለናል እናታችንን። መርሐባ ሹክራን። መርሐባ። መዲና ሰማይ ስር ነው የምንገኘው። እዚህ ምዕራፍ ላይ ብዙ ጊዜ የምናነሳው የጉዞ ማስታወሻ ነው ኡስታዝ። ሰዎች መልክተኛው ዓለይሂ ሰላም መቼ ተዋወቁ እንላለን። ልጅነት ጋር፣ ወጣትነት፣ ጉርምስና፣ ከዛ በኋላ ደግሞ ባህር ተሻግረው መልክተኛው ሀገር ሄደው ዓለይሂ ሰላቱ ወሰላም እዛ እንደ ረውዳው አካባቢ ሲደረስ ያለውን ስሜት፣ ሐረሙ ጋር ያለውን ስሜት፣ ታሪካዊ ቦታዎች ጋር ያለውን ስሜት ነው ብዙ ሰዎች ጋር ሀሳብ የምንለዋወጠው በዛ መንገድ ነው። ከእርሶ ጋር ግን ትንሽ ለየት የሚል ይመስለኛል አይደል ሁሴን? ጉዳዩ እርሶ ጋር ሲሆን በእርግጥ ጥቂት ነገር የመዲና የጉዞ ማስታወሻውን ብንሰማ አንጠላም። በዋናነት ግን የሀበሾችና የመልክተኛው ዓለይሂ ሰላም ትስስር የሚታወቁበትም ስራው ስለሆነ መሻይኾቹ የሄዱ አሉ፣ ናፍቀው ደግሞ ተብሰልስለው እዚህ የቀሩ አሉ። አንዳንዶቹ ያው አላህ ባገራላቸው እንግዲህ በመድሑም በብዙ ነገር ያንን ስሜታቸውን ለመግለጽ ሞክረዋል። እና እንደዚህ አይነት እድሜ ጠገብ ድርሳኖች ደግሞ እርሶ ጋር ነው በብዛት የሚገኙት። እንደውም ዛሬ በጣም የምናስገድደው ኡስታዝን እንዲያንጎራጉሩም ጭምር። ስለዚህ እንዲህ አይነት ነገሮችን ነው እያነሳሳን የምንቆየው።
ኢንሻአላህ።
በድጋሚ
ለ27 ዓመታት ኡስታዝ በገጠር መሻይኾች ላይ ጥናት አድርገዋል። ምንም እንኳ እሳቸው ያጠኑት political science ወይም administration ላይ ቢሆንም የዩኒቨርሲቲ ትምህርታቸውን በተለያዩ ዓለም እየዞሩ የሚያስተምሩት ከራሳቸው እውቀት ጋር የተያያዘ ቢሆንም ግን ደግሞ ብዙውን ጊዜያቸውን የፈጀባቸው PhD ሊያሰጥ የሚችል በየዓለሙ የሚያቀርቡት የገጠር መሻይኾች
ጥናትና ምርምር ነው። በተለይ የኢትዮጵያውያን መሻይኾችን ድርሰቶች በመሰብሰብ በጣም የተለየ ትልቅ ጅሁድ እያደረጉ ነው። አላህ ይጠብቃችሁ። ምክንያቱም አልፎ አልፎ እንደዚህ ዘረፋም እንደሚከናወንበት እንሰማለን። የታሪክ ሽሚያውም ቀላል አይደለም። ቢላልን ለመንጠቅ አይደል እንሰማለን። ነጃሺን ለመንጠቅ የሚደረጉ እንግዲህ መደበኛም መደበኛ ያልሆኑ አንዳንድ ውይይቶችም እንደሚከናወኑ እርሶም ብዙዎቹ ላይ እንደሚታደሙም ጭምር ሰምተናል። ዓለም ላይ ያለን መልክ በእርሶ አንደበት ሲገለጽ ያምራል። የእውነት ሀበሻ መሆን በጣም ነው የሚያኮራው። ሐቂቀትን የተለያዩ መጽሐፍትም እንደዚሁ ለገበያ አቅርበዋል፣ ለአንባቢዎች አድርሰዋል። ምን ያህል ደረሱ መጽሐፍቱ?
እስካሁን 33 የሚሆኑ ጥናቶች ሰርቻለሁ። ከነኛ ውስጥ ሰባቱ ታትመዋል፣ ለንባብ በቅተዋል። ቀሪዎቹ በመሳቢያ ውስጥ ነው ተደብቀው ያሉት። ጊዜ እንግዲህ ምናልባት አግኝቶ ይሄ ትውልድ ተጠናክሮ ዩኒቨርሲቲዎቻችን ወደ ጥናትና ወደ ምርምር center በሚቀየሩበት ሰዓት፣ ምክንያቱም አሁንም ማዝነው ማንበብና መጻፍ ብቻ የሚያስተምር ዩኒቨርሲቲ ነው ያለኝ። የጥናትና የምርምር center እንዲከፈት ብዙ ጣርኩኝ፣ ብዙ ሞከርኩኝ። ግን ተግባራዊ የሆኑት በጣም ውስን ናቸው። አሁንም የምመኘው ወደፊት በየዩኒቨርሲቲው የጥናትና የምርምር center ኦች ተከፍተው ይሄ ማንበብና መጻፍ የቻለው ትውልድ እንዲያነባቸውና እንዲጠቀምባቸው እፈልጋለሁ።
ወደኋላ መለስ ብሎ ታሪኩን
ንባቦች እኔ ድርሰቶቼ በሙሉ በአረበኛ ነው። ለአረቡ ዓለምን ያለውን አሸንፌያለሁ። ምንም ችግር የለብኝም። አሳምኛለሁም። እንዳውም ኢትዮጵያ እኮ ባለፈው ውድድር ተሸላሚ ነበረች። ከአፍሪካ ሀገራት በሙሉ ኢትዮጵያ ናት አሸንፋ የወጣችው። ያ ጥናት በአረበኛ ነው የተሰራው። በአጋጣሚ ግን ወደ ባለቤቶቹ ተጠቃሚ እንዲሆኑ ወደ አማርኛ እያስተረጎምኩ ነው ያለሁት። እዚህ ላይ ቅርብ ጓደኛዬና እንግዲህ ረዳቴ ፉአድ ከሊፋ ትልቅ ሚና ከፍየው ሳይሆን አላማዬን እቅዴን በመረዳቱ ትልቅ መስዋዕትነት እየከፈለ ነው ያለው። እሱንም አላህ እንዲያቆየው እመኛለሁ።
ኡስታዝ ፉአድ ከሊፋ፣ የእውነት ጁሁድህን አላህ ይቀበልህ። በጣም ትልቅ ስራ እየሰራህ ነው። ቅርስ መንከባከብ ነው፣ ሌላ ነገር አይደለም። ኡስታዝም ባይተዋርነት እንዳይሰማቸው አጠገባቸው በመሆንህ ከአነሁ ልክ ይሄ የነቢዩላህ ሙሳና የነቢዩላህ ሀሩንን ያስተው አይደለ፣ اجعل لي وزير ነው እኮ ያሉት አይደለ?
وزيرا من أهلي
وزيرا እንደሱ ነው የሆነላቸው። የእውነት በጣም ነው የሚያኮራን። 33 የጥናትና ምርምር ስራዎች ብለውናል። ሰባቱ ናቸው የህትመት ብርሃን ያገኙት። እኔ አንድ ማወቅ የምፈልገው ነገር ተስፋ አያስቆርጥም ወይ? ማለት 33 ነገሮችን ያዘጋጀ ሰው ሰባቱን ብቻ አሳትሞ አሁንም ስለመቀጠል እንዴት ያስባል? ለምንድን ነው 10 ምናምን ላይ ያልተቋረጠው ይሄ ጉዞ ማለት ነው? ተስፋ አያስቆርጥም ሁኔታው ምንድን ነው? Energy የሚሰጡት ምንድን ነው?
መነሻ የሆነኝ እጅግ በጣም የምወደው የማከብረው አስተማሪ ነበረኝ። ኪንግ አብድልአዚዝ ዩኒቨርሲቲ ላይ ያለሁ ዶክተር አብደላል አዛም ይባላል። በኋላ ቤሻወር ውስጥ ነው የተሰዋው። መሰረቱ ፈለስጢማዊ ነው እና ያን ጊዜ አፍጋኒስታን ዘመቻ በዋዜማ ላይ ያለ ትልቅ ቅስቀሳ ያደርግ ነበር። ያንንም ተሳትፎ ሆኖ ነው የተሰዋው በፈንጅ ቤሻውር ውስጥ። እና ከዕለት ዕለት የመጀመሪያ ዩኒቨርሲቲ ውስጥ መስጊዳችን ሲሰራ አጋጣሚ እኔ ተራ ቁጥሬ 707 787 ነበረ። የትምህርት ቤት የትምህርት ተማሪ ማለት 770፣ ከዛ በኋላ 787ኛ ነኝ እኔ በዩኒቨርሲቲው ገና fresh አዲስ ነበር።
የ dorm ቁጥር ነው ወይስ
ብቸኛም ኢትዮጵያዊ እዛ የገባው በመጀመሪያ ዙር እኔ ነኝ። ማንም አልገባም።
ይገርም ነው።
እና ከዕለት ዕለት መስጊድ ይሰራል ዩኒቨርሲቲ ውስጥ፣ አሱር ሶላት ነው እና ሙአዚን ፈልጉ ሀበሻዊ የሆነ ዜግነቱ ተባለ። እኔ ሱዳን ነበር የምመስላቸው። አደም እኮ ኢትዮጵያዊ ነው ሲሉ ፈልጉና አምጡልኝ አለ። Islamic culture ነበር የሚያስተምረው።
ለምንድን ነው ሱዳን የመሰሏቸው?
አደም የሚለውን ስያሜ ወደ ሱዳን ወስደውታል። እጅ አለባበሴ በሙሉ የሳዑዲ መልክ ነው ያለኝ። ቅላቴም ዜሮም አለ ከላይ።
ኢጋል ምናምን ያደርጋሉ።
እና ፈልጉና አምጡልኝ አለ። አንተ ሀበሻዊ ነህ አለኝ። አዎ አልኩት። አያውቁም ማለት ተማሪዎቹም አያውቁም፣ አስተማሪዎች በአጋጣሚ ጥሩ ጥሩ አስተማሪዎች ነበሩ። እነ መሐመድ ቁጡብ እና አብዱልመጂድ ዝንዳኒ።
መሐመድ ቁጡብ ማለት የሰይድ ቁጡብ ወንድም Curriculum ኡን እንደሰራ ይነገራል ብዙ ጊዜ።
በቅርቡ ነው ያረፈው። እሱ በጣም ይወደኛ ክብሬ ነበር። Almost በኋላ ነው እኔ ክብሬን የሚያወቅኩት፣ በፊት አላቅም ነበር። በኋላ አምጡልኛልና አሱር ግባና አዛን አድርጋለኝ። ለምን አልኩት። ነቢዩ በሐዲሳቸው አለ الملك في قريش ማለት ዳኝነት መሪነት ለቁረይሾች፣ ዳኝነት ለመዲናዎች፣ الدعوة في الحبشة ጥሪ አዛን ለሀበሻ። ይሄ ሶስቱ ነው እስልምና መሰረት የጣለው እና አለ። በሻፊዎች ደግሞ يستحب أن يكون المؤذن حبشيا።
ሱብሓነላህ።
በኋላ እሺ ብዬ እንደማንም ለመጀመሪያ ጊዜ
ይሄ የሚገርም ነው በጣም።
ለመጀመሪያ ጊዜ አዛን አደረግኩ።
እንግዲህ አዛን ለማድረግ አሁን የሻፊዮቹ አረብኛው መትኑን ለመመለስ ወደ አማርኛ ሀበሻዊ ቢሆን ይወደዳል የሚል ቃይዳ አላቸው።
ይወደዳል ሁለት ነገሮች አሉ። ማሊኪዮች ሄድክ እንደሆነ ነቢዩ መሐመድ ሀበሾችን አትንኩ ያሉት ሀበሻ ላይ መዝመት አያስፈልግም ትዕዛዝ ነው ጥያቄ ነው ብለው ማሊኪዮች ያምኑበታል። በአዛን ደግሞ ሻፊዮች ያምኑበታል። አየህ? ከዛ በኋላ እኔ አዛን አደረግኩ እየተንቀጠቀጥኩ። የመጀመሪያ ነው ሞክሬውም አላውቅም።
ወጣትነት ነው፣ እድሜው ወጣት ነው።
በአጋጣሚ senior የነበረ ኡሳማ ቢንላዴን ሙዕጂዛው ደግሞ ሁለተኛ ነው።
አሜሪካ እንዳሰማ ይሄንን
ኢቃማ አደረገ የፈለጉትን ይበሉ።
እርሱ አዛን አሉ።
ኢቃማውን እሱ ኢቃማውን አደረገ።
ኡሳማ ቢንላደን ኢቃማ አለ።
ኢማም ሆኖ ማን አሰገደን? አብደላ አልዓዛም። ከዛ ወጣ።
አይመን አዛሪ ይሆናል ብዬ ነበር።
ስንወጣ ቀኝ እጄን ያዘና እናንተ ሀበሾች አለኝ። ይቺ ናት ራሴ ላይ እንደ ደወል የደወለችው። እናንተ ሀበሾች በእስልምና ያላችሁን ክብር አውቃችሁ ጽፋችሁ ማሳወቅ ቀርቶ የተጻፈላችሁን እንኳ አታነቡም አለኝ። በጊዜው ምንም አልመሰለኝ። ለካሱ በደንብ አድርጎ እየመረዘኝ ነው። አየህ፣ አቅጣጫን እንዲይዝ እየመራኝ ነው።
አንቱ ኖት የሚሰሩት የሚለውን መልእክት እየሰጠ ነው።
በኋላ ምንድን ነው ይሄ ሰው ያባባሉ?
Energy ሆናቸው።
ከዛን ቀን ዕለት ማታ ሳስባት ሳሰላስላት አደርኩ።
ይሄ አንዱ ግፊት ያገኘሁት ወደ ስነ ጽሁፍ ወደ research ልገባ፣ በተለይ ነጃሽና የነ ቢላልን ታሪክ፣ የእስልምና ታሪክ፣ በእስልምና ኢትዮጵያን ታሪክ የእሱ ጥቆማ ነበር ማለት ይችላል። ከዛ ቀጠለና አንድ ሱዳናዊ ፕሮፌሰር አብደላ ጠይብ አላህ ይማረው አርፏል። እሱ ነጃሽ የኛ፣ ቢላል የኛ፣ እስላማዊ ስደቱ የኛ ብሎ ግጥም አድርጎ መጽሐፍ ይጽፋል። ያ መጽሐፍ እጀ ላይ ይደርሳል። ነቢዩ ያሉት اذهبوا إلى الحبشة ነው صلى الله عليه وسلم፣ ወደ ሀበሻ ሄዱ ነው ያሉት፣ ወደ ሱዳን ሄዱ አላሉ። ሱዳን ደግሞ የሀበሻ ነበረች ይባል እንቀበላለን። ስደቱ ከየት እንደጀመረ ወደ የት እንደሄደ እናውቀዋለን። ወደቡን ራሱ ከሸዒባ ወደ አዱሊስ ነው ሄዱት። ሰዋኪን አልሄዱም። ምክንያቱም የእስልምናው ራሱ ጥሪ እነሱ ጋር ያደረስ ነው። አጋጣሚ እዚህ ላይ ትልቁ ታሪካችን ባለቤት አልባ ሆኖ የተዳፈነ የተቀረበ እስልምና ጥሪው ይሄ ዓለም አቀፋዊ ይዞታ ያለው እኛ ጋር በ615 ነው የደረሰው። ከመዲና በፊት በ7 ዓመት እንቀድማለን። ከሲሪያ ከኢራቅ በፊት በ18 ዓመት እንቀድማለን። ከፈለስጢን በፊት በ21 ዓመት እንቀድማለን። ከግብፅ በፊት ያውን በአምር ብን ዓስ እኛ ባሰለመው ነጃሺ በ24 ዓመት እንቀድማለን። ከሞሮኮ ከአልጀርስ በፊት በ27 ዓመት እንቀድማለን። ከሱዳን በፊት ያውም ኑቢያኖች በ36 ዓመት እንቀድማለን። ከቱርክ ከኢራን በፊት በ76 ዓመት እንቀድማለን። ከፓኪስታን ከሂንድ በፊት በ170 ዓመት እንቀድማለን። ሱዳን ከኛ በኋላ በ36 ዓመት የተቀበለችው እስልምናውን ጥሪ እንዴት ብላ ነው ነጃሽና ቢላልን ያስተናገደችው የሚለው መቀበል አቃተኝ። አጋጣሚ ሆና ፕሮፌሰር አብደላ ጠይብ ይመጣል ለዑምራ፣ ጅዳ ተገናኘን።
ይሄን የጻፈው ማለት ነው።
አዎ፣ የጻፈው ደራሲው። በኋላ የት እንገናኛለን? አምባሳደር ዑስማን የሚሉት ነበር ሱዳን፣ የሱዳን አምባሳደር። ሆን ብዬ ፈልጌ እዛ ጋር ሄድኩለት። በኋላ ፕሮፌሰር እኔ አደም እባላለሁ፣ የኛው ነህ አለኝ። የእናንተ አይደለሁም በስሜ ነኝ፣ እኔ ሀበሻዊ ነኝ አልኩት።
አላ ፊክራ አደም የሚል ስም ይበዛል
በብዛት ይሄ ቻድ፣ ማሊ ምናምን ሱዳን አደም የሚባለው።
መርሐባ፣ ይሄ ለጠቅላላ እውቀት ነው።
አንድ ነገር
ገርሞኝ ነው። እንዴት ሁሉም ይገርማል።
በብዛት አደም ነው የሚሉት።
መርሐባ።
አጋጣሚ አሜሪካም እንግሊዝም ታገኛሉ አዳምስ። ከዛ እንደማንም ፕሮፌሰር እንደዚህ ብለህ መጽሐፍ ላይ ደረስክ፣ ከምን መነሻ ይዘህ ነው? እንደው መነሻህን ብቻ ለማወቅ ነው የፈለኩት። ከት ብሎ ሳቀ። አደም አለኝ፣ ይሄ ታሪክ የእናንተ መሆኑን እናውቃለን አለ። እናንተ ግን አልፈለጋችሁትም፣ አትጠቀሙበትም። እኛ በአፍሪካዊነታችን ተጠቅመንበታል ወስደን። አሁን ግን ከነቃችሁ ውሰዱ የእናንተ ነው አለኝ። ከዛ በኋላ አልመጅድ የሚባል ቻነል፣ እንዳውም ዋናው የካሜራውም አዘጋጁም ዋናውም ሱዳናዊ ነው። ከሳውዲ አምጥቼ ይሄ ታሪክ እንዲሰራ አደረኩ በ document ደረጃ እና ለውጥ አመጣም ማለት ነው። ዋናው ለዚህ ታሪክ እንዲገባም ያስገደደኝ የዛ ያስተማሪ ምክር ነበረ። ከዚህ አንጻር ነው ቃለ መሐላ ገብቼ ያ political science ኡ ምናምኑን ወደኋላ ተውኩና ወደ research ኡ ኢትዮጵያን
ጥናትና ምርምሩ ጋር።
የገጠር ዑለማዎችን ከዚያ በኋላ ነው ወደ ገጠር መጣ፣ ወደ አዲስ አበባ መጣ እና እንትኖችን መውሰድ ጀመርክ። ይቅርታ ተመልካቾቻችን፣ እኔ ብዙ ጊዜ ኡስታዝ አደምን አንተ እያልኩኝ ነው የምጠራውና
አይ አንቱነት ያራርቃል፣ አንተነት ያቀራርባል
እያልኩኝ ስለምጠራ ይቅርታ ይደረግልኝ። ከዚያ ነው ወይ ያ መነሻ ሆነህና መጣህ ወይስ ሌላ?
እሱን ከምንመልሰው ግን ነው ፋታ እረፍት ወስደን ስንመለስ ነው። እኔ እንደውም ይቅርታ ስጠይቅ ወተን እንመለስ ልትል ነበር የመሰለኝ። መርሐባ። እንግዲህ ከሱዳናዊ ማን ነው ከኢትዮጵያዊው ኡስታዝ አደም ጋር ሱዳናዊ የሚለው በጣም ሲደጋገም ስለነበረ ነው። ከእሳቸው ጋር የሚኖረን ቆይታ ይቀጥላል። ፋታ እረፍት ወስደን ተመልሰን እንመጣለን። በድጋሚ ብያላችሁበት የተዋበ ቆይታ ይሆንላችሁ።
JTM Trading።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ኡስታዝ አደም ካሚል እንግዲህ ባህር ናቸው፣ የታሪክ ባህር ናቸው። መረጃዎችን፣ ዘመናትን፣ ሰዎችን፣ ቁጥሮችን በቃላቸው ነው እንትን አገላብጦ አይደለም የሚነግሩንና ይሄ ትልቅ መታደል ነው። የ60 ዓመት ጎረምሳ ናቸው። 60 ዓመት ሆናቸው ግን ሆነ እንዴ?
64 አዎ ይኸው።
ከመቼው 64 ሞሉ?
ነገሩ ትውልድ ሰርቲፊኬት የለም፣ ግን የአንበጣው ዘመን ነው የሚባለው የተወለድኩበት። በዛ ሳስበው 64 ዓመት።
በእድሜ መግፋት የሚረሱ ነገሮችን በጭራሽ አይረሱም እና በጣም የሚገርም ነው። ቀደም ሲል ሲያነሷቸው የነበሩት ነገሮች፣ ቀደም ሲል ጥያቄ አንስቼ ነበር። የገጠር ወደ ገጠር ገብተው ወይም ገብተህ በሚለው እኔው ልሂድ፣ እነዚህን እንትኖች ያወጣ ከዚያ በኋላ ነው ወይ እንትኑ ከመጣ በኋላ?
አዎ፣ እኔ እንግዲህ ሳኡዲ የገባሁት የዛሬ 56 57 ዓመት ነው። ማለት በ1386 እንደ ሂጅራ አቆጣጠር። አሁን 43 ነው፣ 57 ዓመት ሆነኝ ማለት ነው። በዙልሕጃ 1 ላይ ነው የገባሁት።
ማሻአላህ።
እድሜ ያን ጊዜ እንደተባለውም 7 ዓመት ነው። በሀጅ ነው የሄድኩት።
በባህር ነው?
በባህር በአስመራ በኩል አድርገን፣ በአውሮፕላን ያን ጊዜ አይቻልማ። 230 ብር ነው ከፈል ነው ለመርከብ።
ለመርከብ።
ለአየር 420 ብር ነው ምናምን ነበር የሚከፈለው። ህፃን ሰውና በአየር አይሄድም ተብሎ ሄድኩኝ። አጋጣሚ የኔ ህይወት ታሪክ ትንሽ ዘግናኝም ነው፣ አሳዛኝም ነው፣ አስቂም ነው። ግን የአላህ ፈቃድ ሆኖ ነው። እኔ 7 ዓመት ሙሉ ከብት ነበር የምጠበቀው በልጅነቴ በዛ በሰሜን ወሎ አካባቢ፣ ዛሬ ምን እንደሆነች አላቅም፣ ወርሳ ሚሳ። እና ቁርአን የሚያከተምኩት በወንድሜ አማረ ነው። ምክንያቱም ቤታችን ተቃጥሏል፣ ወላጆች ሞተዋል። የረዥም ነው ታሪኩ። ያሳደገኝ ታላቅ ወንድሜ ናቸው። ታላቅ ወንድሜ ሀጂ ስራጅ ካሚል ይባላሉ። መካ ውስጥ የተከበረው መካ አገልጋይ ናቸው። እሳቸው ናቸው ወስደው ያሳደጉኝ። እና ያን ጊዜ ስሄድ አጋጣሚ እኛ ከመሄዳችን በፊት በሺ የሚቆጠር ምእመናን ነበረ ሀጅ የሚመጡት። ስታቲስቲክሱን ሳየው ዛሬ ማመን ያቅተኛል። የሀጃጁ ብዛት እድገት። እኛ በነበርንበት ጊዜ የሀጅ ኮሚቴ የሚባል ዚባዚንኬ ምናምን የለም። ጠቅላላ ኡምራም በመቶ የሚቆጠር ህዝብ ነው እንጂ የሚመጣው ወደ ገጠር ዑለማዎች ከመምጣቴ በፊት ነው። እና በመጀመሪያ በ1000 እንደ ኤሮፓ አቆጣጠር ነው የሚሄደው። በ1932 90,662 ሀጃጆች ነበር የመጡት።
አጠቃላይ ከዓለም ማለት ነው።
ከዓለም።
ከዓለም።
በ1951 100,471 ደረሰ። በ1973 600,626 ደረሰ። በዛ ቀጥሎ በ1986 እንደ ኤሮፓ አቆጣጠር ነው ወደ 1.64 ሚሊዮን ደረሰ።
እሱ ከፍተኛ የሚባለው እሱ ነው።
አዎ፣ ከፍተኛ የሚባለው ይሄ እንግዲህ ከውጭ የሚመጡት፣ ከሀገር ውስጥ የሚመጣው ጋራ 3 ሚሊዮን ይገባል። ግን ከዛ ሁሉ ወርዶ አሁን በኮሮና ምክንያት ወደ 60 ሺህ ገባ። እንግዲህ ይሄ ምን ያሳይሃል? እንግዲህ ወደዛ አካባቢ የሚመጣው ምእመናን በሙሉ መካን የሚሆን መዲናን ለመጎብኘት ብዛቱ በመጣ ቁጥር አሁን ወደ እኛ ታሪክ እንገባለን። ከዚህ ቀጥሎ ሁሉም ሲመጡ መካና መዲናን ተፈጥሮዋን፣ ታሪኳን፣ የነቢዩን ሰለላሁ ዐለይሂ ወሰለም ዳዕዋ እንቅስቃሴ፣ በዛን ጊዜ ያጋጠማቸውን ችግር ሁሉ ተመግበው ነው የሚመለሱት። ምክንያቱም መካ ውስጥ ኮንፈረንስ ይካሄዳል። ይሄ አረብ ራቢጦተል ዓለም እስላም የሚባለው የእስልምና ሁኔታን እንዴት ከየት ወደ የት የሚለው። በጣም የሚያሳዝንህ እኔ እንደ አንድ ኢትዮጵያዊ እዛ ሁኜ 90% ከነቢዩ ዙሪያ ሰለላሁ ዐለይሂ ወሰለም ያለው ታሪክ ከሀበሻ ጋር የተሳሰረ ነው። አየህ፣ ግን ሀበሾች ባለቤት አልባ ሆነው ይህን ታሪክ የሚያቀርብ በማጣቱ እንዲያውም የሀበሻ ሙስሊሞች አናሳ ተብሎ ነው የተመዘገቡት በዛ ድርጅት ውስጥ። በዛም ኮንፈረንስ ቀርቦ የሚያቀርብም ከኤምባሲም staff የለንም፣ ከዚህም የሚሄድ ሀጅ ኮሚቴ በለው ምንም የለም። ጠቅላላ ለዚህ ብሎ ታሪካችን ተቀብሮ ተዳፍኖ ይሄ አንዱ ትልቁ ያስከተለብን የጨለማ ጊዜ ማለት እንችላለን። በዛ አካባቢ ቆይታችን ይሄ አንዱ ነው። ሁለተኛው ደግሞ ወደ ኢትዮጵያ መለስ ብዬ ኢትዮጵያን ሙስሊም ህብረተሰብ እንደ ኢትዮጵያዊነቴ ሳያየው በከተማ የሚኖረው የኢትዮጵያ population 14% ነው። 86% ገጠር ውስጥ ነው ያለው። አየህ፣ ማንበብ መጻፍ የሚችለው 35% ብቻ ነው። 65% ማንበብ መጻፍም አይችልም። በልማትም ለኋላ ቀርነት ተጋልጧል። በአጋጣሚ እዚህ ላይ በሀጅ ኮሚቴ የሚመጡትና ሀጂ አብዱልከሪም መሐመድ ኑር የሚባሉ እና እብራሂም አብዱሰላም የሚባሉ ነበሩ እና ይነግሩኝ ነበረ። እኛ ተማሪዎች ነን። ሱልጣን አሊ ሚርሃንም አልረሳም። አንድ ጊዜ እንግዲህ ሲመጣ እቀበለዋለሁ፣ አስተናግደዋለሁ እንደ ልጆች። ምን አለኝ አንድ ጊዜ እጄን ይዞ በል እናንተ ተምረን አገራችን ተመልሰን ስራ እናገኛለን ብላችሁ ሳይሆን የምትጠብቁት የኢትዮጵያን ክብርና ታሪክ እንዲታውቁ ጥረት ማድረግ አለባችሁ እያለ መክሮ 10 ሪያል ይሰጠን ነበር ለኪሳችን። በዚህ ነው ሱልጣን አሊ ሚርሃን ማከብረው ምለየው። ሲል 17 ዓመት አብረን ቆይተናል። ግን ይችን ምክር ሁልጊዜ ይለግስልኝ ነበረ። በተለይ ዘመናዊ ትምህርት ላይ ይሄ ሸሪዓ ምናምን ኮሌጅ የሚለውን ትተውና ዘመናዊ ትምህርት ተማሩ ይለኛል። አጋጣሚ ዲግሪ እኔ ሰቃይ ነበርኩኝ። ዩኒቨርሲቲው ሰቃይ ሁኜ ከዩኒቨርሲቲው መደኒ ኢላቂ ይባል ነበረ ዲናችን። ደብዳቤ ሰጠኝና እስኪ ለቆንስላ ለኤምባሲው አቅርብ አለኝ። ምን ብዬ አልኩት። አንተ በምትመረቅበት ዕለት ተሳትፎ እንዲያደርጉ እሺ አልኩት። ደብዳቤውን ይዤ ሄድኩኝ።
የማዕረግ ተመራቂ ስለነበሩ።
የኢትዮጵያ ቆንስላ እንዲመጣ ማለት ነው።
እንዲመጣ አሁን ሄጄ ስሰጠው ከአሁን በፊት የማይታወቅ ነገር ስላልሆነ ለኢትዮጵያ ውጭ ጉዳይ ሚኒስቴር ጽፈን ተመልከት፣ ከዛ ፈቃድ ካላገኘን አንሳተፍም አለኝ። ተመለስኩና ለመደኔ በአጋጣሚ መደኔ ላቂ በሚኒስቴር ማዕረግ ዛሬ የንጉሱ ልዩ አማካሪ ነው ኢኮኖሚ ዘርፍ።
ይገርማል።
በኋላ ሄድኩና ሰቅ ብዬ አለቀስኩ ነገርኩት። እቅፍ አድርጎ ሳመኝ። አንተ እኮ እዚህ እኛ ጋር ያደግ የእኛ ልጅ እኮ ነህ። ተዋቸው፣ ተገኙ አልተገኙ አንተ ዲግሪ ምዘ ይሄ አንዱ accident ካጋጠመኝ ነበር ማረሳው እንግዲህ እንደ ሙስሊም ኢትዮጵያዊ። አሁን ያንን ይዤ ዲግሪህን እንግዲህ ሃርቫርድ ዩኒቨርሲቲ እውቅና ሰጥቶታል፣ ሰርቦን ሰጥቶታል፣ ኦክስፋምም ሰጥቶታል።
ኪንግ አብዱልአዚዝ ዩኒቨርሲቲ ማለት ነው።
በዓለም አቀፍ ታዋቂ ነው። እዚህ ተግባረ ዕድ አምጥቼ አመዛዝሉ ስላቸው አገላብጦ አየና ይሄ የያዝከው ዲግሪ ለዚህ ሀገር አይሆንም፣ ይዘህ ተመለስ አለኝ።
አላህ።
በቃ በደርግ ዘመን ይዤ ተመለስኩ። በቃ ይሄ የሚያጋጥም ችግር። ስለዚህ የኢትዮጵያ ሙስሊም ህብረተሰብ ስታየው በኢትዮጵያ የሚገኙ ሙስሊሞች የሚለውን ተንትኜ ስበትናት አንተ መብትም ግዴታም የለህም፣ መጤ ነህ ማለት ነው። አፄ ኃይለሥላሴ በበዓላት ጊዜ የተወሰኑ ሃይማኖት መሪዎች ሽማግሌዎችን ይጠሩ ነበር አሉ። ጠርተው ምን ይሉ ነበር? በሉ በሀገራችን፣ ይችን ቃላት ያዝልኝ፣ በሀገራችን እንኳን ለበዓላችሁ አበቃችሁ ሽሮ አዘጋጁላቸው ተብሎ ይታዘዛል። በሀገራችን፣ በሀገራቸው እኮ አይደለም፣ በሀገራችን። ይሄ እንግዲህ ምንድነው? ታሪኳን የካደ ስርዓት ነበር። እንግዲህ የአይሁድን በ580 የተቀበለች ሀገር፣ ክርስትና በ350 በኢዛና ዘመን የተቀበለች ሀገር፣ እስልምናን ከማንም ሀገር በፊት በ615 የተቀበለች ሀገር መጤነ ስትባል መብትም ግዴታም የለም። ይሄ ነው አንዱ ማነቆ የፈጠረብን። ለዚህ ብዬ ወደ የት ገባሁ? ይሄ እስልምና የሁሉ የፖለቲካ ተጽዕኖ ያለው በኢትዮጵያ ውስጥ እንዴት ሊቆይ ቻለ? በኢትዮጵያ ውስጥ እዛ ላይ ገባሁ መመራመር።
በጣም የሚገርም ማዕዘን ነው።
በጣም ይሄ ነው ትልቁ ርዕስ። ደግሞ ከዛ ከዓለም አቀፋዊ የኢትዮጵያን ክብር እሱን እንመለስበታል። ወደ መዲና ስንመለስ ወደ ኢትዮጵያ ወደ ገጠሪቱ ህብረተሰብ ያ የሚሰማ እጅ የማያነብ ህብረተሰብ ማንበብ አይችል፣ መጻፍ አይችል፣ ገደብ ተጥሎበታል። እንዴት ብሎ እስልምናው ቆየ ስንል የገጠር ዑለማዎችን ድርሰት ማንነትና ምንነት በአጋጣሚ የተጠቀሙበት ስልት በኢትዮጵያ የሚገኙ ሙስሊሞች የሚለው ኦሮሞ አላለም፣ ጉራጌ አላለም፣ አማራ አላለም፣ አፋር አላለም። ሁሉም በአንድ ጊዜ ነው ገደብ የጣለበት።
የሚገርም ነው።
አየህ፣ ያገለለው።
በዚህ ሁሉ ጫና ውስጥ እስልምናን ይዘው መቆየታቸው ብቻ ሳይሆን ለትውልድም እንዴት አሻገሩ የሚለው
በአገር አቀፍም ደግሞ በዓለም አቀፍ ስትሄድ አሻራቸውን ታገኛለህ። ሌላው እንቆቅልሹ ቱርክ ብትሄድ አሻራችን ታገኛለህ። ፓኪስታን ትሄድ ታገኛለህ። ኢንዶኔዥያ ብትሄድ ታገኛለህ። ሳኡዲ ብትሄድ ታገኛለህ። ግብፅ ብትሄድ ታገኛለህ። የእኛ ገጠር ዑለማዎች አሻራ እንዴት ሊያቆዩ ይቻሉ ስል ኒዛም አልኺላፋ የሚባል ተጠቅመዋል። እዚህ ሀገር ማለት ተጠባባቂ ኃላፊ በማን ጀመረ? በፈቂ ሐሽም ሀረር። ፈቂ ሐሽም ለሼህ አሕመድ ቢን ሳሌሕ አርጎባ፣ ሼህ አሕመድ ቢን ሳሌሕ ለፈቂ ዙበይር ሰሜን ወሎ፣ ሼህ ፈቂ ዙበይር ለመሐመድ ሻፊ ንጉሲ፣ ሼህ መሐመድ ሻፊ ንጉሲ ለሼህ ፈቂ ዙበይር፣ እሳቸው ደግሞ ለጀማሉዲን አልአኒ፣ ጀማሉዲን አልአኒ ለዳንኤል አወል፣ ዳንኤል አወል ለዳንኤል ሳኒ፣ ዳንኤል ሳሊስ ለሼህ አብድራሂም ኑር አዲስ ከረም፣ እሳቸው ደግሞ ለሼህ መሐመድ ዘይን ዳንኤል ታሊስ። 220 ዓመት ቆይተዋል። የኡማውን ጉዳይ ይዘው የሚመሩ በዲኑም በሁሉም ነገር በማዕከል ደረጃ።
23 23 ዓመት።
23 23 ዓመት፣ 23 22 ዓመት ደግሞ ቁርአን የወረደበት ዘመን ነው። ለዚህ ብሎ ይሄንን ዝርዝር ሳቀርብ ሞሮኮ ውስጥ የአውቃፍ ሚኒስቴሩ እንደው ለመሆኑ እነኚህ ድርሰቶቻቸው ጋር ነበር ሳቀርብ የነበረው። በአረበኛ የተጻፈውን አረቦች ፕሮፌሰሮች አይችሉትም። እነሱ እዛ ጨለማ ቤት ዛፍ ስር ሆነው የጻፉት። ከየት ሀገር ዩኒቨርሲቲ ነው የተመረቁት ነበር ያለኝ። ከዛፏ ስር ነው አልኩት የተጻፉት።
تحت الشجرة።
تحت الشجرة። ይቺ የዛፍ ነገር እኮ ትልቅ ምስጢር አላት። ነቢዩም صلى الله عليه وسلم በሱልሑል ሁደይቢያ ዛፍ ስር ሆነው ነው ያፈራረሙት። ስለዚህ እዚች ሀገር አለኝ ሁለት የቁርአን አንቀጽ ተግባራዊ ሆነዋል። إنا نحن نزلنا الذكر وإنا له لحافظون ورفعنا لك ذكرك። ይቺ ሁለት የቁርአን አንቀጽ እናንተ ሀገር ላይ የወረደች ነች፣ በእናንተን ተግባራዊ እንዲሆን አላህ በቁድራው የጠበቀው በማለት በዚሁ መለሰልኝ እላለሁ። የገጠር ታሪክ ይሄን እንግዲህ ያ ድርሰት ቢሰበሰብ ወላሂ የቱን ያህል እንዴት ያለ ቅርስና ታሪክ ነበር፣ አጃኢብ የያዘ ነው ማለት ነው።
በጣም ሰፊ ነው።
የተወሰነ ይዣለሁ። አሁን እነ ሸጫሊ 80 የሚሆን በአረበኛ የተጻፈ፣ 7 የሚሆን በአጀብ የተጻፈ ይዣለሁ። እዛ ውስጥ ያለውን ቃላት ያየህ እንደሆነ ብዙ ፕሮፌሰሮች በአረቡ ዓለም ሄጄ ሳቀርብላቸው አንድ ሙህመል የሚባል ነቁጣ የሌለው፣ ነቁጣ የለውም፣ ከታችም ከላይም 50 ቤት ነው ያለው። 132 ፕሮፌሰሮች ዶክተሮች በንጉስ መሐመድ ሳዲስ ተጋብዘን ሞሮኮ ውስጥ አቀረብኩላቸው። ኮፒ አድርጌ ግማሽ ግማሽ ገጽ ሰጠኋቸው። እስኪ ያለ ነቁጣ ጻፉ አልኳቸው። አንዳቸውም አልቻሉም። አንዳቸውም 50 ቤት ያለ ነቁጣ የተጻፈ። ሌላው ሼህ መሐመድ አህመዴ ታጅ ሙርሰላ ማህቡቢል አወል ወይራ ዛፍ ስር፣ ወይራ ዛፍ አጋጣሚ ያለች ሀጤሳ ወረባቦ 350 ዓመቷ ዛፏ።
እስቲ አስታውሰን ኡስታዝ ታጁል
እሱንማ መስማት
الله على محمد قبة الولا، الله على محمد قبة الولا، منهم من قضى نحبه في ذاك المشهد الأعلى ومنهم من ينتظر وما بدلوا تبديلا። በላ ብቻ 118 ቤት። የፈለግከውን ሙፍቲ አምጣልኝ፣ የፈለግከውን ፕሮፌሰር አምጣልኝ። እዛች ዛፍ ስር ሆነው የትምህርት መሳሪያው በሌለበት ምን በሌለበት ይሄ ያንን ወስደህ ደግሞ የነቢዩን صلى الله عليه وسلم ሲራ ታሪክ ስትወስደው እንዳለ ነው ያስቀመጡት። እንግዲህ ይሄ በ100 ዓመት በፊት የነበሩ ሰውዬ ሂደው እንኳ ቦታውን አላዩ፣ እርዳታ ድጎማ አላገኙ። እዛ ሁነው ወላሂ ዛፍ ስር ሁነው ነው የጻፉ። ዛፏም አለች አሁንም መስጊድ ሰርቼባታለሁ። በአጋጣሚ ሀጤሳ ትባላለች በአሁኑ ጊዜ። ይህንን ዚክራ ለማስታወስ ይህን የመሰለ እንግዲህ ድርሰት አሕመድ ኸይሩል ወራ ዐርሱል ከማል
እሱን ብንሰማዎት ደስ ይለናል።
ስንገባ አንድ አፍታ ወጥተን አሕመድ ኸይሩል ወራ።
እሱን እንስማና
አሕመድ ኸይሩል ወራ ዐርሱል ከማል።
በጣም የሚገርም ነው እሱ።
እንቀበላለን እኛ ጀምር።
እሺ ተወሰን እንኳን ቆያት። ሼህ መሐመድ አመዴ ማህቡቢል አወል። አጋጣሚ መሐመድ አመዴ ማለት የአንዬ ደረሳ ናቸው። ሲራጁዲንም የአንዬ ደረሳ ናቸው። የእነሱን ታሪክ ስታይ አንዬ ጋ መቼ ተወልዶ አጋጣሚ የእሳቸው እናታቸው ሀዋ ትባላለች። መሐመድ አመዴ አባታቸው አንይ ከዕለት ዕለት እንግዳ ይመጣባቸዋል። ሲመጣባቸው ይጨነቃሉ። ምን እንደሚያቀርቡ ምን የለ ምን የለ። በኋላ ሼህ መሐመድ አመዴ አባት አህመድ ጢኖ ይባላሉ። ኦሮሞ ናቸው። በአጋጣሚ መሰረታቸው ሁሉ አንይም እኮ አማርኛ እኮ አይችሉ ነበር። ለኪ ለኪ ነበር እኮ የሚሉት ራያ። ስለዚህ ምን ነው ተጨነኩ ሼህ፣ እንግዶች መጥተውብኝ ወይፈን ነበራቸው አምጥተው ጀባሉ። ምንድን ነው የምትፈልገው መሐመድ ሲል እንዳንቱ ያለ ዓሊም ልጅ አላህ እንዲሰጠኝ ነው ብለው መረቁት ይባላል። ማን ይወለዳል? ሼህ መሐመድ አመዴ አንስተው ወስደው ለአንይ ሰጧቸው። ከአንይ ጎን አራቁም ነበረ። እንግዲህ የአንይ ክፍፍል ነበራቸው። መንዙማውን ሲራጁዲንና መሐመድ አመዴ ናቸው የያዙት። ሰማህ ዳንኤል አወልም ይቀርባል። ዳንኤል አወል ደረሳ ናቸው። በኋላ የሄዱ ናቸው እነሱ እና መርቀዋቸው በአጋጣሚ ከዛ ሰንሰለት የተያዘ ነው። አጋጣሚ በህልፈታቸው ጊዜ አንይም መሐመድ ከኔ አይለይም፣ ባለቤታችን ፋጢማ አበጋር የምትባል አሁን ኮረሚ ቀብራቸው ጎን የሁለቱን መቃብር ታገኛለህ። ሼህ መሐመድ አመዴ ህይወታቸው በሙሉ ሚስት አላገቡ፣ ልጅ የላቸው፣ ምን የላቸው። ይህ መንዙማ ሁሉ ወደ 23 የሚሆን መንዙማ አዘጋጅተው ለዳንኤል አወል በል አሕመድ አደም ይባላሉ። ዳንኤል አወል አንተ እድሜ ይሰጥሃል፣ ይሄን የለፋሁበትን ይሄም ነው ልጄ ቤተሰቤም እንድታሳውቅ ብሎ ዳንኤል አወል ናቸው ረቂቁን አዘጋጅተው አሁን እኛ ወደ ስነ ጽሁፍ የቀየረው።
በጣም መልካም። የተወዳችሁ ተመልካቾቻችን ቆይታችን እንደቀጠለ ነው። ከፕሮፌሰር ኡስታዝ አደም ካሚል ጋር እንግዲህ የገጠር መሻይኾችን ታሪክ ነው እያነሳሳን ያለ ነው። ተመልሰን ስንመጣ የቀሩ ነገሮችን ኢንሻአላህ። ነገርየው በጣም ጥልቅ ነው፣ ሰፊ ነው። ሁሴንም ወደ ህይወት ገጽ ልትወስደው ትታገላለህ። ሸክም ገና ያው መንካት ብቻ ነው፣ just በቃ እንዲሁ የሚፈስ ነገር ነው፣ ጅረት ነው። በመሀል እኔ ብዙ አዳዲስ ነገር እያገኘሁኝ ነው፣ እንደ ተመልካቾች ተቸግሬ ያለሁኝ። ስለዚህ ኢንሻአላህ እየተጠባበቅን መዲና ሰማይ ስር ቅርጹን እንደው እባክህ ሁሴኑ
መሆኑን ጥረት አደርጋለሁ ኢንሻአላህ።
ተመልሰን እንመጣለን። ተመልካቾች አብራችሁን ቆዩ።
እኔ ምልህ እንግዲህ እንዳልኩ ኡማው የነበረው እዚህ የሚሰማ እንጂ የማያነብ ህብረተሰብ ነበር። አይጽፍም፣ አያነብም። ስለዚህ እኔ ገጠር በማዲሖችም ሆነ በሲራውም ሆነ በዚክሩም ሆነ በደንብ እያዘጋጁ መረጃው በሌለበት የትምህርት መሳሪያው በሌለበት እዚህ የጻፉትን እዛ ወስደህ ስታመዛዝነው እንዳለ ተግባራዊ ሆኖ ስታየው በትክክል ቦታውን ሂደው ጎብኝተው ሪፖርት የሚያደርጉ ነው የሚመስለው። ይሄ ለምሳሌ ዘይኑ ነቢ ዘይኑ ነብዬ የሸህ ሚስባህ ነው። ዳና ሸህ ሚስባህ ማለት ሸህ ሚስባህ መሐመድ ኑር ነው ስማቸው። ቁንዲ ነው የተወለዱት፣ ገፍራ እዛ ተወልደው ዳንኤል አወል ላይ ነው ቂራአታቸውን የጀመሩት። ዳንኤል አወል ልጃቸው ሉባባን ዳሯቸው። ለዚህ ነው አቡ ሉባባ ነበር። ዳንኤል አወል ወንድ ልጅ አልነበራቸውም። እና እዛው እየቀሩም እያሉም ይሄን ዘይኑ ነቢ ዘይኑ ነቢየ ከዛ በኋላ ደግሞ ስለ የዳናው አሩሳ የሚልም ጽፈዋል። ይሄ ዘይኑ ነቢ ዘይኑ ነቢየ ግን ለየት ባለመልኩ የመካን መዲናን እንዳለ ያስቀምጡልሃል። እሳቸው አልሄዱም። እንግዲህ ያረፉት አሁን 85 ዓመት ሆኗቸዋል ካረፉ። እድልም አግኝተው በኡምራም አልሄዱም። የቴክኖሎጂ መረጃው እንደ ዛሬው ሚንበር ኡማ ሚንበር ወላ ዛውያ ወላ ቲቪ አፍሪካ ይሄ ሁሉ የለም። ጀዚራ የለ፣ አልዓረቢያ የለም። ጠቅላላ ዜናው የሚያቀብል እንኳ የሚያስተምር ቴክኖሎጂው የለም በሙሉ በጠቅላላ። በዛን ጊዜ በዛ ጨለማ ዘመን የፖለቲካው ተጽዕኖ በከተማው አለ። በአረበኛ የተጻፈ መግባት አይችልም ነበር እዚህ ሀገር። ቁርአን እንኳ ቢሆን በየኬላው ነበር እየታደነ የሚቃጠለው። ያ ባለበት ሁኔታ እንዴት ይህንን ሊያዘጋጁት ቻሉ? ለምሳሌ ዘይኑ ነቢይ ላይ ስንመጣ የጌታ መነኑ የጌታ ከረሙ ራሕመት ይውረድብህ አሕመድ ሙከረሙ የተወለድኩበት እንደነው ሐረሙ እንደነው አረፋው እንዴት ነው ዘምዘሙ እንዴት ነው ሐጢሙ እንዴት ነው መቃሙ ሶፋውና መርዋው መሻዕር ልሐረሙ ሁሉም ያለቅስበት ብሎ ዋኔ ዋኔ ይሉሃል። ይሄ አንዱ የሚሰጠው picture ነው።
የነቢ ዘይኔ ነው። ይሄ
የነቢ ዘይኔ ነው። በአንቱ ይከፈታል የጌታ ረሕመት አቅርቦ አጫወተው ሐዩላ የሞት እኩያ የታለው በአባትም በእናት የአንቱ ሐድራ እኮ ነው የአሪፍ ጀነት ነቢ አንቱም መውደድ ነው የእኛ መድኃኒት ልጄን እተካለሁ እኔ እንኳ ብሞት አደራ ለኋለሁ ባክኑልኝ ስለኔ።
ሱብሓነላህ።
እቺ ትልቅ ትንቢት ያላት ነው። በአጋጣሚ ልጃቸው ሼህ አሕመድ ኑር ይባላሉ። አሁን ከ100 ዓመት በላይ ሆኗቸዋል አሉ።
አሉ
አሁንም አይ ተዳክመዋል እንጂ እሳቸው ሂደው እንደማያዩ እንደማይጎበኙ አረጋገጡ። ስለዚህ ልጄን እተካለሁ እኔ እንኳ ብሞት ሳላይ ሀገር ሆን አደራ ለኋለሁ ባክኑልኝ፣ አስተናግዱልኝ ነው።
ባክኑልኝ ስለኔ
ስለኔ ሆኖ እንጂ የቅኔ ነች እንትኗ ለአካባቢው ሕዝብ ግልጽ ትሆናለች። አማርኛዋ የወሎ አማርኛ ናት። በአጋጣሚ እና መጡና ይዣቸው ሳስጠውፋቸው አጋጣሚ አዎ ሼህ አሕመድ ኑርን ይዣቸው ስዞር መካ ሙልተዘሙ ስር ሰቅ ብለው አለቀሱ። ባያቸው አይለዩም፣ ባያቸው አይለዩም። በኋላ ሼህ ኧረ በቃ እንውጣ፣ ሙቀቱ እኮ ከባድ ነው አልኳቸው። አይ የአባቴ ምኞት በተግባር ስላገኘሁት ተሰምቶኝ ነው አሉኝ። እኔ ያን ጊዜ አላነበብኩትም፣ በኋላ ነው ያነበብኩት። ልጄን እተካለሁ እኔ እንኳ ብሞት እዚህ ላገኘው
ባክኑልኝ የተባሉት እርሶ
መውደድ ኩምናውቃ ተመልከት። እዚህ እንግዲህ የሒራን የጋርቶን ልታመጡ መውደድ ኩን ማውቃ እርግቢትቱም እንቁላሏን ጣለች በዋሻው ግዲም ድሯን አደራችው ሸረሪቱም ብለው ተመለሱ ከዚህ የሉም።
አላህ ሸሸጋቸው ብሎ ሳለሁ እኔ። የዋሻው እግረኛ እንደነው ሳሒቡ አቡበክር ስዲቅ የሐድራው በዋቡ ባላለማ ሰንደቅ ባለኑር ድባቡ ቢወራ አያልቅም የእሱ አጃኢቡ በረአት አለልህ የእሱ መናቂቡ የነ አይሻ አባት ነው የነ አብድራሕማኒ። የመካ ሰፊሆች ማለት መጥፎች እነ አቡ ጃህልን ነው። ነገር አጠኑና ወደ ዋሻው ሄዱ። ሱድቅ ጋር ሆኑና እባቡ መጣለ ልዘይር አለና ሱድቅ ከለከለው ቅናት ያዘውና እግሩን ሰጠዋሉ ይንከሰኛልና እያለ ላይ የአይኔ ኑር ፊዳው ልሁን እኔ። ሙስጠፋን ለመርዳት ሌት ቀን ያልረፈው አየ ይሄን መውደድ ድንበር ያሳለፈው ቅንጭም አላለው በጠልባው ሲነድፈው ሐራራው ጠንቶበት የረገፈው እምባው የረገፈው እሱ አላለቀሰም ላልቅስለት እኔ። መንገዱን ሲሄዱ አስቀድመው ገና በቀኝም በግራ መዟዟሩ ጠና ይገሉታል ብሎ ሐዘን ያዘውና ወዳጁም ብሎ አለው። ይህንን አየና لا تحزن صاحبي الله معنا ለእኔ ብዬ አይደለም ለአንቱ ነው ማዘኔ እያለ ይሄዳል።
እንዲህ እያለ ይሄዳል
ከዛ ቀጥሎ የዑመርን ያመጡልሃል፣ የዓሊን ያመጡልሃል፣ የዑስማንን ያመጡልሃል እንዳለ። ከዛ ወደ መዲና ሲሄዱ ደግሞ አቂቅ ላይ ሲዘልቁ የሚታየው ቁባው ያመጡልሃል። እንግዲህ እሳቸው ላይ ደግሞ እኛ እውነት ሼህ ሚስባህ ይሄን ብሏል። እስኪ አቂቅ ላይ የድሮ መንገድ ሳይሆን የድሮ መንገድ አሁን ሳይሆን እዛ ላይ ስንደርስ ቁባው ይታያል። ይህን ሁሉ እየደረሱ ያንን የገጠር ህብረተሰብ አርብቶ አደር አርሶ አደር እስልምናውን ጠብቆ እንዲቆይ ያደረጉ እንደዚህ ያሉ ዓሊሞችን ታገኛለህ። ሁለተኛው አንድ እኔ በህይወት የማረሳው ሼህ መሐመድ አሚን ጉራ ይባላሉ። ሼህ መሐመድ አሚን ጉራ ይሄ የሼህ መሐመድ ያሲን ልጅ ናቸው። የዲያን ዩስታኒ ልጅ ማለት ነው። እናታቸው አውገረ ዘምዘም ይባላሉ። እኒህ ሰውዬ እስቲል ያለፉትም ገና 50 ዓመት ሆናቸው ካለፉ መጡ። እኔ መካ ተቀብለን እንግዲህ ከእናቴ ጋር ባንዴ ጠብተዋል እና የእህቴ ልጅ ነበር የሚሉኝ እኛም ቤት ያርፋሉ። ከዛ መዲና ውሰደኝ አሉኝ። ከዕለት ዕለት አንዲት ብላይ ሞት የምትባል መኪና ነበረችኝ። እሺ ብዬ አዘጋጅቼ።
ምን አይሞት?
ብላይ ሞት።
ብላይ ሞት።
አዎ መኪናዋ የአሜሪካዊት ነች። ይዣቸው ሄድኩ መዲና። አሱር ደረስን መዲና። አሱር ስንጅል በባበ ጅብሪል ገባንና ደከተላዋት የምትባላለች እዛች ያረፈ ብለን ሄደው ሰላምታ አደረጉ። ከዛ ተመለሱና አደም አደም ደብተር አምጣ አሉኝ። እንግዲህ ዋርዲያው መጣ ማለት ነው። አየህ ጀመሩት እዛው እያሉ መጽሐፍ 3 ሰዓት ሲሆን ሀረሙ ይዘጋል። ያን ጊዜ
24 ሰዓት ክፍት አልነበረም
አልነበረም። ያው የኛው ጀሞዎች ቢሆኑ ጠባቂዎች ይዘጋል ሀረሙ ተዘጋ።
እዛ የጻፉት ነው ይሄ።
አዎ ከዛ በኋላ እንግዲህ የጻፉት እኔ ደብተር አምጣ ነው የተባልኩት።
ከዚያራው በኋላ
3 ሰዓት ሲሆን ቤት ገቡ። ሰይዳ ደንቤል ነበር አላህ ይማረው ያረፍ ነው። ከዛ ሌሊቱን አደሩበት። በሁለተኛው ቀን ደግሞ በቂ ውሰደኝ አሉኝ። በቂ ወሰድኳቸው። ሲጽፉ አሉ። ከዛ በኋላ ደግሞ ወደ ኡሑድ እንሄዳሉ። እንደማንም በ6 ቀን 8 ደብተር ጽፈው ነው የመጡት። 8 ደብተር። እኔ በጣም የሚገርምህ እንዳለች እያንዳንዷ ቦታ እየጠየቁ ነበር የሚጽፉት። እኔ ምንም የሚገበኝ አይደለም። ዝም የመኪና ልጅ ብቻ በሩ ላይ እቀመጣለሁ፣ እጠብቃለሁ። ሲመጡ መንቀሳቀስ ነው። አሁን እዚህ ላይ ምን ይላሉ መሰለህ? ይሄ እንግዲህ اللهم صل على محمد شمسك الطالع في نواحي طيبة قد عم شرقا وغربا የሚል ነው ርዕሱ። ማለት በዛች በመዲና ላይ የተንጸባረቀው ጨረር ሸርቁንም ከምዕራብ እስከ ምስራቅ አዳረሰው። ጥሪውን ነው፣ ቅኔው እዚህ ላይ ነው። ይሄ ነው ርዕሱ። شمسك الطالع في نواحي طيبة። እንደ እዚህ ይላሉ ቀልቤ ትዝታ እንዴት ይወገዲ ብለው ይጀምራሉ። የጀነቱ ምስል የመዲና መስጊዲ በስተባበ ሰላም ገብቼ ሲሄዲ ከሚህራቡ ዘንዳ ሰላቴን ስሰግዲ ከጀነቱ ጨፌ በዱንያ ስገባ شمسك الطالع في نواحي طيبة እያሉ ነው እንግዲህ የሚሄዱት።
Okay ምቱ መጣልኝ። شمسك እንደዚህ እያለ
شمسك الطالع في نواحي طيبة قد عم شرقا وغربا በምዕራብ ወዳ ባለችው መንገድ በሁድር ባደ በረውዳ ስሄድ ከፊቶ ዘንዳ ከጌታዬ ዘንዲ አሰላም አለይኩም አስሓቦቹ ዛዴ እንዴት ሰንብተዋል የጀነቱ አበባ እያሉ እንግዲህ ይቀጥላሉ። በዚያው የጀነቱ አበባ የጀነቱ ፍሬ ስናፍቁህ ነበር ከሀገሬም በወሬ ሩሄን ጀባልኩኝ ቁሜም ተገትሬ አሁንም ዘይሬ በምን መስተንግዶ ከቤታችሁ ልግባ ሸምሱ ከጣሊዕ ፊ ነዋሒ ጠይባ በሽንኩሩ መቅጫ በሽንኩሩ አቅጣጫ ስሜያን ጨረቃ በስተቀኝ በኩል ሄድ ብዬ ሳበቃ ደሞ ሰልማ አጋጣሚ ሄድ ብዬ ሳበቃ የከተሜው አይገባውም። ይሄ ለገጠሩ ለአርብቶ አደርና ለገጠሬው ነው ያዘጋጁትም የሚገባውም ለሱ ነው። ሄድ ብዬ ሳበቃ ደሞ ሰልማለሁ በአስሓቦቹ አለቃ አቡበክር ስዲቅ ያላ ሚስትረቃ ለሙስጠፋ ያለው ነፍሱን ገንዘብ ጀባ ደሞ ሰልማለሁ በዲኑ ጀንበር በአስሓቦቹ ሙጫ የኢማኑ ኑር መቼም በሱ ይብቃ ለድን መሸመረ የነ ሐብሱ አባት ነው አንበሳ ዑመር በሱ የደመቀው የሙስጠፋ ጀባ። እዚህ ዑመርን ሲያመጡ ነቢዩ ስ ሰለም መካ ላይ እንግዲህ ዳረል አርቀም በሚስጥር ነበር ዳዋ የሚያካሂዱት። ዑመር የሰለመ ጊዜ ያን ጊዜ ሄደና ጎራዴውን ይዞ ወጣ። አላሁ አክበር እያለ ወደ ሐረሙ። ማን ነው መሐመድን የሚቃወም? ለዚህ ብለው ነው ኢማን ድሃ ነበረ ብለው ገጥሞታል። ሌላው ደግሞ መንዙማ ባይ ሼህ መሐመድ አህመድ የመሰሉኝ እዚህ ላይ ወይ ሼህ ሰይድ ኢብራሂም የነሻ ጫሌ አባት ናቸው። ይሄ የገጠሙት የእስልምና ቅንዲል ተመልከት፣ ቅኔውን ቅንዲል ማለት ይሄ ማብራት የሚጤስበት የእስልምና ቅንዲል ሞራ አንሶት ነበረ።
ቀንዲል።
በጣም አበራሉ ቢሰልመ ዑመር ገበያው ደመቀ አላሁ አክበረ ኢብሊስ አለቀሶ ብሎ ዋኔ ዋኔ ይላሉ። እዚህ ላይ እንግዲህ ቅኔውን ቶ ስትመለከተው ሌላ ነው። እዛ ላይም አሁንም እነሱ ወደ እንትና ወደ አርሽን እንኳ ጉዞ ሲል አርሽን በጫማ የረገጠው አምሳያ ይታጣው ይላሉ ነሸጫ ይህም ብዙ ጽፈውበታል እዚህ ላይ። ሌላው ደግሞ አያታቸው ሌላ ያሉት አለ። ሰማህ? እዚህ ላይ ነቢዩ ስ ሰለም ወደ አርሽ ወጥተው እንግዲህ ያን ጊዜ ነቢዩላህ ሙሳ እንኳ በሲና በረሃ ላይ ጫማህን አውላቅ ተብለዋል። እሳቸው ግን ጫማህን አውልቅ ተብሎ እንኳ አልተጠየቁም። ከነ ጫማቸው ነው የገቡት ማለት ነው። ሰማህ? እና ስለዚህ ነቢዩ እሳቸውን ያን ጊዜ ሲወስፉም በሙሉ እንዳለ የሲራው እንኳ እንትኑ ጉዞ እንኳ አይቀርም ሲያቀርቡ ለማለት ነው። ይህን እየመሳሰለ ያመጡልሃል። እንግዲህ
በጣም ውብ ነው ኡስታዝ። እንደው ወደ አንተ ታሪክ እንምጣ። ወደ አንተ ታሪክ እንምጣ ስንል መቼም የዛው አገር ተማሪ ነህ። ከ7 ዓመትህ ጀምሮ ነው። መች ሐጅ አደረክ የሚለውን እናንሳ። ከዚህ እንጀምር። በስንት ዓመትህ? 18፣ 20 ምናምን። ከዚያ በኋላስ ምን ተሰማ? አሁን እንግዲህ እዚያው መካ ውስጥ ብዙ ነገር ልታዳምጥ ትችላለህ ስለ ረሱል ሰለላሁ ዐለይሂ ምንም እንኳን ልጅ ሆነህ እዚህ የሰማኸው ነገር ቢኖርም መካ ውስጥ በርካታ መሻይኾች የነገሩ ነገር ነበርና ሄደህ መዲናን ስትዘይር፣ ረሱል ሰለላሁ ዐለይሂ ወሰለም አካባቢ ስትሄድ፣ መስጂዱንም ስታይ፣ ሰሓቦቹ የተቀበሩበትንም ቦታ፣ ረሱል የተቀበሩበትን ቦታ ስታይ አንተስ ምን ተሰማ? ከመካን ጀምር ወይም ደግሞ መዲና ውስጥ እንግባ። መዲና ውስጥ እንግባ።
እንደው
እንደ መካ ምልህ ያን ጊዜ እኛ እንግዲህ እኔ በህይወት የዛ ቆይታዬ 32 ጊዜ ሀጅ አድርጌያለሁ። ከዛም በላይ ይሆናል በየአመቱ። ምክንያቱም እዛው ነዋሪ ስለሆን ዝም ብለን ሀጁ ሲደርስ ኢህራማችንን አድርገን መውጣት ነው። ዑምራ በመቶ የሚቆጠር ነው። አላህ ይቀበለን። እንግዲህ እሱ ያን ጊዜ ፍጥጫ የለ፣ ወረፋ የለ፣ ሀጅ ኮሚቴ የለ፣ ኮታ የለም። እንደ ልበ ነው የምትወጣው።
ደጉ ጊዜ ነው።
ታካፍለንም 32 ጊዜ ሄደህ እንኳን ግማሹን አትሰጠንም።
ውሰደው እና ምንድን ነው እኔ መካን ማስታውሰው እነኚህ ዑለማዎች የገጠር ዑለማዎች መሻይኮች መጥተው እዛ የነበሩት መሻይኮቹ ጋር ሲገናኙና ልዩ ከበሬታ ሲሰጧቸው መካ ውስጥ ሼህ ሰይድ አለዊ ማሊክ የሚባሉ ነበሩ። መካ በአጋጣሚ በአራቱም አቅጣጫ የአራቱም መዛቦች መቃሞች ነበሩ፣ ማለት ኮታዎች የሚያርፉበት። እዛ ሼህ ሰይድ አለዊ ማሊኪ ናቸው። በዛ በኩል ራሱን የቻለ የእሳቸው group አለ። እንግዲህ እዛ ጋር ሼህ ሐሰን መሻጥ ደግሞ ሐንበሊ ናቸው። የእሳቸው group ደግሞ በአንድ በኩል ታገኛለን። ሼህ መሐመድ ሴፍ በአንድ በኩል ደግሞ ሻፊ የሚያስተምሩ በአንድ በኩል ታገኛለን። ሼህ መሐመድ ኑር አሚን ኩቱቢ ሐነፊ ናቸው። ሐነፊ መዝሀብ ያስተምራሉ።
ሁሉም ሐልቅ አለው ባል መቃሙም ነበረ፣ በአጋጣሚ አልፈረሰም ነበረ ያን ጊዜኛ ስንሄድ። ስለዚህ ከኛ ከገጠር የሚመጡት ዑለማዎች በሀጅም ይሁን በዑምራም ይሁን አጋጣሚ ሆኖ እነኛ መሻይኮች ሂደው በሚጎበኙባቸው ሰዓት ወይም በሚዘይሩባቸው ሰዓት ሁልጊዜ ትምህርቱ የሚሰጠው ከመግሪብ እስከ ኢሻ ነበረ። በአጋጣሚ ሀበሻ መሆናቸውን ሲያውቁ ልዩ ከበሬታ ይሰጧቸዋል። እነሱም የሚያቀርቡት ጥያቄ ነበረ እዛ ላይ እስላማዊ ስደት ከዚህ ነው የጀመረው፣ እንዴት ጀመረ? ተጨማሪ information ይመገቡ ነበር ማለት ነው። እነማን ተሰደዱ? መቼ ተሰደዱ? የገጠር ዑለማዎችን ደግሞ የደረሱትን የጻፉትን ለምሳሌ ምን ይላሉ? አሁን የሲራውን ጉዞ በሚመጣበት ጊዜ አንዱ ከማስታውሰው አሁን ሼክ መሐመድ ዜን ዳንኤል ታሊስ የሚባሉት እዛች መቃ እንትና ሙአዚኖች ስር ቁጭ ብለን ከዚች እኮ ነው ሲራው ነቢዩ ሰለላሁ ዐለይሂ ወሰለም ጉዟቸውን የጀመሩበት፣ ከዚህ ወጥተው ወደ ቤተል መቅዲስ ሂደው ከዛ ወደ ሰማይ ሲወጡ ይሄንን ምን ብለው ገጥመውላቸው ነበር? እኛ ገጠር ማዲሖች ብለው ሲጠቅሱልኝ መለከት አጅቦት ቢያዘልቀው መለኮ ቀናት ያዘው እኮ ነቢ ሙሳ እኮ እያለ ተጠራ እኮ በለጅ እኮ አላህና ነቢ ጉዳይ ወጥ እኮ ነቢ ብሎ ለሱ ታየው እኮ እኔም ይበቃኛል ከሊሙ መሆኔ። ይሄም ነቢ ዘኔ ላይ ያለ ነው። አየህ እንደዚህ እያሉ ይገጥመን ነበር። ከዚህ ነው ጉዞ የጀመረው የሚለውን ተጨማሪ information እዛ አንዱ ሲወስዱ ሲቀስሙ ሲማሩበት የነበረው መድረክ ነበር መካ ላይ ይሄ። ከዛ ቀጥሎ ለሀጅ የሚመጡ ከየትኛውም ዓለም ይመጣል ዑለማዎች ከሂንድ፣ ከፓኪስታን፣ ከኢንዶኔዥያ፣ ከግብፅ ሁሉ ሳይቀሩ ይመጣሉ። በሚመጡ ጊዜ እነሱን ሲያገኟቸው አንተ ሚነል ሐበሻ፣ አንተ የቢላል ዜጋ፣ አንተ የነጃሽ ልዩ ከበሬታ ይሰጧቸዋል። ቶ ይሄ ፓኪስታኑማ አንዳንድ ጊዜ ድንኳን አላቸው አይደለም? ድንኳናቸው ውስጥ በነቢዩ ሐዲስ አለ እንግዲህ ኢብኑ ዑመርም የዘገቡት መሰለኝ ሰለላሁ ዐለይሂ ወሰለም መን አድኸለ ሐበሽየን አው ሐበሽያ ፊ በይቲ አድኸለ ላሁ ፊህ በረካ፣ አንድ ሀበሻዊ ቤቱ ካስገባ ትሩፋት እንደገባ ይቆጠራል የሚል በአጋጣሚ ፓኪስታን ውስጥ ይሄን ያምኑበታል። አሁንም ብትሄድ አያምሩህም። ከመስጊድ ተሸክመው ነው የሚሄዱት ወደ ቤታቸው። ስለዚህ ሴት ድንኳናችን ግባልን አንተ ሀበሻዊ ብለው ይለምኑሃል ናቸው። ለዚህ ነው አዋቶች አሁን መካ መዲናም ያሉት ልዩ ከበሬታ የሚያገኙት ከዚሁ አንጻር ነው። ሀበሻ የሚለው ቋንቋ ልዩ ከበሬታ አለው እዛ ቦታ ላይ። ይሄ እንግዲህ በመካ ውስጥ ያለ ልዩ ከበሬታ ሲሰጠን የነበረው ሁኔታ ነው። እዛ ሙጠውፎች የምንላቸው አሉ፣ እንግዶች የሚቀበሉ የሚያስተናግዱ እነ ሼህ አሕመድ ድሪስ እና አብዱረህማን ሙሳ እነ ሙሳ ሙሳ እዛ ያሳርፋሉ። አጋጣሚ ሾንክይ እንግዲህ በዚች እንኳ ባሳጥር እንደ የሾንክይን ታሪክ ነግሬህ መካ ላይ የተከሰተውን ጀውሃር ሀይደር ሾንክይ እጅግ በጣም ተቅይ ነበሩ። ማለት አስተግፊሩላህ ምን እስትግፋሪ እንደሚባለው እንደሰማሁት ከንጉስ ሚካኤል ጋራ ምንሃጅ ቀርተዋል ይባላል። በኋላ ሲሰሙ ኮምቦልቻ እኮ ነበር ሀገራቸው የሳቸው መሐመድ እኮ ከፈረ ሲሏቸው አስተግፊሩላህ ምን እስትግፋር እያለቀሱ ሾንክ እየገቡበት ምክንያት ያ ነው ይባላል። አለይከ ረበና ቢሑስነል ኺታሚ ይህን ሁሉ የጻፉት ያ ነው። መካ ሂደው ይሄ አላህ ይመረው ወደ አኺራ ሄዷል። አጎቴ አሕመድ ድሪስ ሙጠውፉ ነው የነገረኝ። ጧት ጧት ቡና ፈልተው ሲፈልጓቸው አያገኟቸውም። ዙሁር ላይ ኢህራም አድርገው ይመጣሉ። ይህ ሰውዬ የት ነው የሚሄዱት? ጧት ጧት አንድ ቀን ጠየቅናቸው አለ። የት እየሄድኩ ነው እየጠፋሁ ሲሏቸው፣ አረ እንደው እኮ ለመጧሀር ብዬ ወደ ተነዒም እየሄድኩ ነው አሉ። ተነዒም ማለት ከመካ ውጭ ኢህራም የሚያዝበት ቦታ፣ ከመካ ሐረም ክልል ውጭ ሐረሙ ውስጥ መጸዳጃት እንኳ ቀፏቸው ከሐረም ክልል ውጭ ሂደው ተጠሃርተው ዑምራ ይዘው ይመጣሉ። በኋላ ደነገጥና ለሁላችንም ምን ነው እኮ ሐረም እኮ እጅ ቤቱም እኮ መጸዳጃ ቤት አለ። ኧረ አብደላህ ብን መስዑድ መካን ትተው ጣኢፍ ሂደው የሞቱት የሐረሙን ክብር እኮ አልችልም ብለው ነው ለመጠበቅ ነው። እንዳሉ ዑለማዎች ነበሩ።
የሚገርም ነው ኡስታዝ። የኡስታዝ ቂራአ በጣም ብዙ ስለሆነ እንግዲህ መካን እንኳን እንዝለቅ ብንል መዲና ሳንገባ እንትኑ ያብልቃል እና እንደውም ማሜ መዲናን ሳምንት ብናቆይ የሚሻል ይመስለኛል። ምክንያቱም በዚህ ሁኔታ መዲናን ነካክቶ ብቻ ማለፍ ተገቢ አይመስለኝም። ኡስታዝ በርካታ ሰዎችን ሊጠቅስልን ይችላል፣ ሊያነሳልን ይችላል። ከዚህ ባሻገር ኢትዮጵያውያን ከዚያ በኋላ ከሰሃባው ዘመን በኋላ የነበሩ ኢትዮጵያውያንን ልናነሳ እንችላለን መዲና ውስጥ እና ስለዚህ ይህንን ለሳምንት ብናደርገው
በቀጣዩ ሳምንት በዋናነት ስናሳድረው ሼህ የሀበሾች በነቢዩ ዙሪያ እንግዲህ ከውልደታቸው
እሱ እንግዲህ ለየት ያለ ታሪክ አለ። ያቺ 10 ዓመት ከ622 እስከ 632 ይህን እስልምና መሰረቱን እስከሚጥል ድረስ በአንድ ሰው የጀመረ እምነቱ አቡበከር 114 ሺህ አማኞችን አፍርተው እስከሚሰናበቱ ድረስ ነቢዩ ሰለላሁ ዐለይሂ ወሰለም የሀበሾች ሚና እንደ ሀገርም እንደ ንጉስም 82 የሚሆኑ ሀበሾች በነቢዩ ዙሪያ ነበሩ። አምስት ጉዳዮችን በነቢዩ ዙሪያ እናገኛለን። ክቡራን አሶሕባ ወዳጅነት፣ ሶሓቢ ማለት ነቢዩን አንድ ጊዜ ያየ ሰለላሁ ዐለይሂ ወሰለም፣ ፈዳኢል አልሂጅራ የስደትን ፈዳኢል፣ ጅሃድ የጦር ሜዳ 14 የሚሆኑ ሀበሾች ህይወታቸውን ሰውተዋል በጅሃድ። ነቢዩ 27 ዓመት 27 ጊዜ በራሳቸው በተሳተፉበት ጅሃድ ተካሂዷል። አጋጣሚ እዚህ ላይ አንዳንድ ጊዜ የሚቀፈኛለ። ይሄ ቱርክም ካናዳም አሜሪካን የሚያቀረቡት ቅሬታ ነው። እስልምና ሃይማኖት በጎራዴ ነው የተቋቋመው የሚል አባባል አለ ተስፋፋ። በነቢዩ ዘመን 700 ሰለላሁ ዐለይሂ ወሰለም 75 ሰው ብቻ ነው የሞተው። 65 ሰው፣ 765 ሰው በዛች ይህንን እስልምና መሰረቱን እስከሚጥሉ ድረስ ከሁለቱም ወገኖች 756 ሰው ብቻ ነው የሞተው።
በነበሩት ዘመቻዎች።
65 ሰው ብቻ ነው የሞተው። አሜሪካ ስትቋቋም 200 ሚሊዮን ነፍስ ጠፍቶ ነው። አየህ፣ ቻይና 300 ሚሊዮን ነፍስ ጠፍቶ ነው። ረሻ 140 ሚሊዮን ነፍስ ጠፍቶ ነው የተቋቋመችው። እንግሊዝ 90 ሚሊዮን ነፍስ ጠፍቶ ነው የተቋቋመችው። ፈረንሳይ 80 ሚሊዮን ነፍስ አጥፍቶ ነው የተቋቋሙት። ዛሬ የፊት አውራሪ ባለቤቱ አባሎች ማለት በጸጥታው ምክር ቤት ይህ እስልምና እንዴት ብሎ ነው በጎራዴ ተቋቋመ ይባላል? እና ስህተት አለ። ስለዚህ ሀበሾች በነቢዩ ዙሪያ ሰለላሁ ዐለይሂ ወሰለም በኋላ የምናየው ብዙ ጉዳይ ማንም አገር ማንም ዜጋ የሌለው ክብር 30 በላት ቃላቶች በቁርአን እኮ በእኛ ቋንቋ ወርዷል። 23 የቁርአን አንቀጾች እኮ አሉ እኛን የሚያሞግሱ የሚያወድሱ። 27 የነቢዩ ልዩ አቋም እኮ አለ ሰለላሁ ዐለይሂ ወሰለም እኛን ያከበሩበት። 30 ሐዲሶች እኮ አሉ። ይሄን በዛ በመዲና ጉዟችን የምንዳስሰው
እንደሱ ብናደርገው
ከመካ ሰማይ ስር የሆንን ዛሬ እንትናችን ኸይር ኡስታዝ ተንቀሳቃሽ ኢንሳይክሎፒዲያ ማለት እንችላለን። Islamic ወይም Ethiopian እንትን ኢንሳይክሎፒዲያ ናቸው። ሁሉንም ነገር በቦታው ቦታው ማስረጃዎችን ያመጡልናል። የተወደዳችሁ ተመልካቾቻችን እንግዲህ ሌይሉ እየገፋ ነው ያለው እና በዚህ ሁኔታ እኛ መቀጠል አንችልም። ምክንያቱም እናንተም መዳከም ይኖራል። በእርግጥ የተለያዩ ኢባዳዎች ይኖራሉ ቤት ውስጥ።
ደክሞኛል እያልክ ነው።
ሌሊቱን ልታነጉት ትችላላችሁ።
ባይሆን ሁሴኖ ከመውጣት በፊት ሼክ በቅርቡ አንድ ያቋቋሙት ድርጅት አለ።
የልብ አውቃቱ
አዎ፣ አሪሳላ የሚል የጥናትና የምርምር center ፈቃዱን ወስጃለሁ። በቅርቡ ስራውን ጀምሯል።
ምንድን ነው የሚሰራው?
የኢትዮጵያን እስላማዊ ገጽታ ወይም ቅርስና ታሪኳን በተመለከተ ይሄ ባለቤት አልባ የሆነ ታሪክ ዓላማችን ይሄ ለ2 ቢሊዮን ሙስሊም እንዴት ጋባዥ ይሆናል? ወደ ኢትዮጵያን እስላማዊ ቅርሷና ታሪኳ አይታወቅም፣ ተቀብሮ ያለ ጉዳይ ነውና ብዙ ጊዜ ለዚህ ለአፍሪካ አንድነት ወይም አፍሪካ ህብረት ሽፋን ለመስጠት የሚመጡት ጋዜጠኞች እየተቸገሩብን ነው ያሉት ከዓለም አቀፍ። እዚህ ሲደርሱ የነ ቢላል የነ ነጃሺ እስላማዊ ስደት ሙዚየም የት ነው ያለው የሚለው ጥያቄ ይቀርባል። ስለዚህ በሙዚየም መልክም አዘጋጅተን ጋባዥ መጋቢ የሚሆን ስለዚህ የገጠር ዑለማዎችንም ድርሰት ሰባስበን በአንድ ቦታ እንዲታቀፍ ማድረግ ኢትዮጵያውያኖችም ኢትዮጵያንም ለመጎበኘት የሚመጡም እንዲመገቡበት የሚል ዓላማ ነው የያዝነው። ኢንሻአላህ አላህ እድሜ ከሰጠን ፍቃዱ ተገኝቷል። ቢሮውን አሁን በቅርቡ እናቋቁማለን እያልን ነው። ይችን እንግዲህ ዱዓ አድርጉልን።
በጣም ድንቅ ነገር ነው።
ሌላም አላቸው። ነጃሺ የማነው? ነጃሺ በቅርቡ ደግሞ ያቋቋማችሁት በወሎ ወይም ለተቸገሩ ሰዎች
ለተቸገሩ ሰዎች የሚል በነጃሺ አቋቋም ነው አለ።
ከኡስታዝ በድሩ ጋር
የእርዳታ ሰጪ አካል ነው። ለመጀመሪያ ጊዜ ነጃሺ ታሪክ ባለቤት የሚያገኝበት ታሪክ እንዲሆን ነው የሚለው እንግዲህ ምኞቴ ነው። ከመሞቴ በፊት ይችን ጨርሼ ብሰናበት ምኞቴ ነው።
በጣም ድንቅ ነው።
በአጋጣሚ የነጃሺ ታሪክ 27 ዓመት ወስዶብኛል። በጣም ብዙ የለፋሁበት ታሪክ የሱ ነው እና ኢንሻአላህ በሚቀጥለው አብረን እንዳስሰዋለን።
ቢኢዝኒላህ ቀጣዩ ሳምንት ላይ እንግዲህ ድጋሚ እናገኛቸዋለን።
ኢንሻአላህ እናገኛቸዋለን። ፕሮግራማችንን ያበረቱልን ተቋማት አሉ ማሜ።
ናም ጄቲኤም ትሬዲንግ፣ አመል ማይክሮ ፋይናንስ አክሲዮን ማህበር በመሰረታ ላይ ነው የሚገኘው። አብሬት LED እና ዲስፕሌይ፣ ዳይመንድ አዲስ ቱር ኤንድ ትራቭል፣ አሚን ጀነራል ሆስፒታል፣ መሐባ ኤግዚቢሽንና ፌስቲቫል እንደዚሁም ውብ አረቢያን መጅሊስ የፕሮግራማችን የክብር አጋሮች ነበሩ። እናመሰግናለን።
ኡስታዝ፣ ሁሌም እንግዶቻችን መጥተው ስናጠናቀቅ በዱዓ ነው የምንዘጋው። ሀገራችን በርካታ ችግር ውስጥ ነው ያለችው። ከዚህ ችግር አላህ ነቅሎ እንዲያወጣት ዱዓ ማድረግ አለብን። በርካታ የታመሙ ሰዎች ይኖራሉ፣ በየቤቱ የተቸገሩ ሰዎች ይኖራሉ እና በየሀገሩም በስደት ላይ ያሉ ወገኖቻችን ይኖራሉ። እነዚህን ሁሉ አላህ እንዲፈርጀን ዱዓ እንድታደርግልን ወደ አንተ እናመጣለን።
ወላሂ እመኛለሁ ኢንሻአላህ ሱብሓነሁ ወተዓላ እዚህ ከጠቀሳችኋቸው ይህንን ስፖንሰር የሚሆኑ ድርጅቶች የአሚን ሆስፒታል ባለቤት ዶክተር መሐመድ የማይረሳ ውለታ አለኝ እሱ ጋር ብዬ ነው።
መሐመድ
አንድ መስጊድ የተወሰነ ቦታ ቁሞብን ምንም ትንሽ ጥያቄ ነው ያቀረብንለት፣ የቀረውን ስራ እሱ ጨርሶ ነው ተግባራዊ ያደረገው። አላህ እድሜ እንዲሰጠው ለእሱም ዱዓ እናደርጋለን።
ሊብሶ ላይ ነው ወይስ ከሚሴ ላይ?
ሊብሶ ላይ አሁን የተጀመረው አሁን እያለቀ ነው። اللهم بارك لنا في خطواتنا، اللهم يسر أمورنا واشرح صدورنا، اللهم ارفع عنا وعن إخواننا وعن أولادنا وعن أصحابنا، اللهم أنزل علينا الأمن والسلام والرفاهية والأمن والاستقرار في بلادنا يا أكرم الأكرمين.
آمين.
اللهم هذه البلاد الكريمة المقدسة المحترمة والذي أحبها الرسول صلى الله عليه وسلم وأوصى بعدم الاعتداء عليها، فتقبله ذلك الدعاء وهو البقية الباقية إن شاء الله إلى يوم لا ريب فيه وبإذنه تعالى. اللهم بارك لنا في خطواتنا واجعل إعلامنا مفيدا ومستفيدا ومفيدا للداخل وبالخارج يا رب العالمين.
آمين.
اللهم بهذه الوسائل العصرية لننقل إليك لخدمة دينك وعقيدتك وأمتك يا أكرم الأكرمين. اللهم ارفع عنا البلاء والزلازل والمحن والحروب وأمن بلادنا بالأمن والاستقرار والرفاهية يا أكرم الأكرمين.
آمين.
اللهم وفقنا لما تحب وترضاه من الأفعال والأعمال الظاهرة والباطنة.
آمين.
سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
اللهم صل وسلم وبارك محمد። ክቡራትና ክቡራን ተመልካቾቻችን አብራችሁ ስለቆያችሁ እጅግ አድርገን ነው የምናመሰግነው። በቀጣዩ ሳምንት ኡስታዝ ጋር ድጋሚ እንገናኛለን። ቀሪ ምሽታችሁ በዒባዳ በእስትግፋርና በሰለዋት የደመቀ እንዲሆን እንመኛለን። ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።